ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለነሐሴ በዛቲ ዕለት ኮኑ ሰማዕተ ብንያሚን ወአውዶክስያ እህቱ ዘእምሀገረ ሰብሲር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 በዚች ቀን ሰብሲር ከሚባል አገር ብንያሚን እና እህቱ አውዶክስያ በሰማዕትነት ሞቱ። የእነዚህም ቅዱሳን ወላጆቻቸው እንግዳና መጻተኛን የሚወዱ ደጋጎች ክርስቲያኖች ናቸው። ደግሞ ለክርስቲያኖች በሚገባ በበጎ ስራ ሁሉ የተጠመዱ ቅድስና ያላቸው ናቸው። እሊህንም ቅዱሳን በወለዷቸውና ባሳደጓቸው ጊዜ ክርስቲያናዊ ትምህርትን አስተማሯቸው። ከዚህም በኋላ ወደዚያች አገር ከሃዲ መኮንን መጣ። ቅዱስ ብንያሚንን በሰማ ጊዜ የክብር ባለቤት ስለሆነ ክርስቶስ ደሙን ያፈስ ዘንድ ወደደ። በመኮንኑም ፊት ቆሞ በጌታችን ኢየሱስ ክርስቶስ ታመነ። ጽኑ የሆነ ስቃይንም አሰቃይቶ ከዚያ በኋላ አሰረው። ወላጆቹና እህቱ በሰሙ ጊዜ ወደ እርሱ መጡ፣ አለቀሱ፣ እጅግም አዘኑ። እርሱም የዚህ ዓለም ኑሮ እንደ ጥላ ፈጥኖ ያልፋል፣ የወዲያኛው ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ጀመረ። እኅቱ አውዶክስያም ይህን መልካም ትምህርቱን ከወንድሟ ሰምታ ወንድሜ ሆይ ካንተ እንዳልለይ እግዚአብሔር ሕያው ነው፣ አንተ የምትሞተውንም ሞት እኔም ካንተ ጋር ሞታለሁ አለችው። ይህንንም ብላ ወደ መኮንኑ ሄዳ በክብር ባለቤት ጌታችን ኢየሱስ ክርስቶስ በመኮንኑ ፊት ታመነች። መኮንኑም ያሰቃያት ጀመር። ከዚህ በኋላም ያለ መብልና ያለ መጠጥ በጨለማ ቤት 20 ቀን ከወንድሟ ጋር አስረው እንዲያኖሯቸው አዘዘ። ከዚህም በኋላ ከዚያ አውጥቶ ከባድ የሆነ ደንጊያዎችን በአንገታቸው አንጠልጥሎ ከጥልቅ ባህር ጣላቸው። የእግዚአብሔር መልአክም ወርዶ ከአንገታቸው ደንጊያዎቹን ፈታላቸው። እነርሱም ከወደብ እስቲደርሱ በባሕሩ ላይ ዋኝተው ብጥራ ከምትባል ቦታ ደረሱ። አንዲት ብላቴና ድንግልም አግኝታቸው ስባ ወጣቻቸው። ያን ጊዜም ወደ መኮንኑ ሄደው እርሱንና የረከሱ አማልክቶቹን ረገሙ። ብዙ ቀኖችም ጭንቅ የሆነ ስቃይን አሰቃያቸው። ስቃያቸውም በደከመው ጊዜ ራሳቸውን በሰይፍ እንዲቆርጧቸው አዘዘና ቆረጧቸው። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ። ሰላም ለከ ብንያሚን ሰማዕት ምቱረ ክሳድ በመጥባሕት ወለእህትከ ሰላም አውዶክስያ ህሪት እንዘ ትብል ሰሚዐ ዘትቤ ከመ ጽላሎት ንብረት በትምህርትከ አጥባይካ ለሞት። በዚችም ቀን በሊቀ ካህናት ኤሊ ዘመን ነቢይ ሳሙኤል ለመጠራቱ መታሰቢያ ሆነ። ይህንንም ነቢይ ተኝቶ ሳለ እግዚአብሔር ጠራው። በኤሊም ፈንታ ነቢይና ካህን አድርጎ ለእስራኤል ልጆች ሾመው። በረከቱም ከእኛ ጋር ትኑር ለዘላለሙ። በዚችም ቀን የእስክንድርያዊ ፊቅጦርና የእናቱ ሳራ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። በዚችም ቀን ከሰባቱ ሊቃነ መላእክት አራተኛ የሆነ የመላእክት አለቃ የሱሪያል የበዓሉ መታሰቢያው ነው። አማላጅነቱም ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ዳግመኛ አባቶቻችን 12ቱን የያዕቆብን ልጆች አስቧቸዋል። እግዚአብሔርም ምስጋና ይሁን፣ በረከታቸውም ትድረሰን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚች ቀን የአባቶቻችን የአብርሃም የይስሐቅና የያዕቆብ መታሰቢያቸውን እናድርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። በዚችም ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የዕረፍቱን መታሰቢያን እንድናደርግ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን። በዚችም ቀን አባ በርሳቦ ደቀ መዛሙርቶቹ ከሆኑ ከ12ቱ መኳንንት ጋር ደግሞ መነኮሳት ጋር ደግሞ ከፋርስ ንጉሥ ከፈረሶች ባለደራሱ ጋርና 6000 ከሆኑ ከኤስድሮስ ማህበር ጋር በሰማዕትነት ሞተ። በረከታቸውም ትድረሰን ለዘላለሙ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ መሐረነ ኢየሱስ ክርስቶስ።
ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታውና ምሕረቱ ከሁላችን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ይህ ነው። ሰማይና ምድርን የፈጠረ መድኃኔ ዓለምን የምትወዱ በሀገራችሁ በዓለምም የምትኖሩ ሁላችሁ ይህንን ስሙ፣ ልብም አድርጉ። በዚህ ድርሳን ያለውንም አትጠራጠሩ። የሚጠራጠር ግን ነፋስ እንደሚያማታው እንደ ባህር ማዕበል ይመሰላልና። እሊህ ቅዱሳን ሐዋርያት ያላስተማሩትም አላመጡምና። ክብር ይግባውና የአምላካችን የመድኃኔ ዓለም ገናናነቱንና የኃይሉን ጽናት ድንቅ ስራውንም የሚናገር እግዚአብሔርም የሚል ሁሉ 81ዱ የሕግ መጻሕፍት የመድኃኔ ዓለም ነው። ተመልከቱ። ቃል ኪዳንም እንደሰጣቸው ያለመመርመር እንመን። ከነ መብአ ጽዮን የሚበልጥ ለሙሴ በኦሪት ለሚጠሉኝ እስከ አራት አምስት ትውልድ የወላጆችን ኃጢአት በልጆች ላይ የምከፍል እኔ ነኝ፣ ለሚወዱኝ ግን እስከ ሺህ ትውልድ ይቅርታን አደርጋለሁ አለው። በወንጌልም በእኔ የሚያምን እኔ የምሰራውን ይሰራል፣ ከዚያም የሚበልጥ ያደርጋል። ሁለተኛም በወልድ በመድኃኔ ዓለም የሚያምን የዘላለም ሕይወት አለው። በወልድ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያያትም አለ። ዳግመኛም ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል አለ። ወንጌሉን ለሚክዱ እንግዲህ በመጨረሻ ምን ይሆን እንዳለ የሚጠራጠሩ ሁሉና በመድኃኔ ዓለም ክርስቶስ ትምህርት የማይኖር ሰው የእግዚአብሔር ፍቅር በላዩ የለምና። በክርስቶስ ትምህርት የሚኖር ግን አብና ወልድ መንፈስ ቅዱስም አለው። በዚህ ትምህርት የማያምን በቤታችሁ አትቀበሉ፣ ሰላምም አትበሉ። ሰላም የሚለው ሁሉ በክፉ ስራው አንድ ሆኗልና። ክብር ይግባውና መድኃኔ ዓለምን የሚክዱና የሚጠሉት የማይወዱትም እሊህ ናቸው። ሰባት አጽዋማት የማይጾሙ ይህን ሁሉ ባይቻላቸው የመጾም ክብራቸው እንደ ሰንበታት ክብር የሆነ ሮብና አርብን የተቀደሰች አርብና ጾምንም የሚጾሙ በዓላቶቹንና የእናቱን በዓላት ሰንበታትን የማያከብሩ የሞቱን መታሰቢያ የማያደርጉ በእነዚህ በዓላትም በስሙ ለመጸለይ የእሱንና የእናቱን የድንግል ማርያምን ተአምር ለመስማት ወደ ቤተ ክርስቲያን የማይመጡ ኃጢአታቸውን ለካህን የማይናገሩ ጌታችን ደስ ሳያሰኙ ንስሐ ሳይገቡ በሞቱ ጊዜ መድኃኔ ዓለምን እንደ ካዱ ይቆጠራል። ፍርዳቸው ይህ ነው። የሚታሰሩበት የእሳት ሰንሰለት ነው። የሚያስሯቸው እሳታውያን ናቸው። የጥልቅነት እርዝመት በመልአኩ ክንድ 50,000 ወደሆነ ጥልቅ የእሳት ባህር ይጨምራቸዋል። ሁልጊዜም ሲንከባለሉ ይኖራሉ። እንባቸውም በአንድ ጊዜ እንደሚዘንብ እንደ ክረምት ውሃ ይወርዳል። ጩኸታቸውም እንደ ክረምት ነጎድጓድ ነው። ወዮልን ባልተወለድን ይሻለን ነበር ይላሉ። በውስጡ ያሉትም የሚያስደነግጡ እንደ አንበሶች መልክ ያላቸው አሉ። እንደ ነብሮችም ፊት ያሏቸው አሉ። መልካም እየሰራችሁ ነው እንዲህ እያሉ እስከ ዘላለም ይኖራሉ።
ኢየሱስ ክርስቶስ የሰማነውን በልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን። ሰላም ያሳደረ አምላክ ሰላም ቀን ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።